ጤና ይስጥልን ውድ ተመልካቾቻችን፣ ይህ የሀገሬ ቲቪ ነው። ጠያቂው ሲጠየቅ ፕሮግራም። በዛሬው ፕሮግራማችን እኔ መሰለ ገብረ ሕይወት እባላለሁ። የኢትዮጵያ ቴሌቪዥን ዜና አንባቢ ነኝ። በቅርቡ ደግሞ አንድ የሚዲያ አመራር የተሰኘ መጽሐፍ አሳትሜ ለሕዝብ አድርሻለሁ። እንግዲህ ከቦጋለ ተስፋዬ ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ።
በጣም አመሰግናለሁ መስዬ፣ ጥሪዬን አክብረህ ከረጅም ጊዜ በኋላ ፈቃደኛ ሆነህ ስላገኘው በጣም ደስ ብሎኛል።
እኔም አመሰግናለሁ።
እንዴት ነው በዓል?
በዓል በጣም ጥሩ ነው። ደስ የሚል በዓል ነው። ቀለል ያለ በዓል ነው።
በእንጉርጉሮ ነው ያሳለፋችሁት?
አዎ፣ ምናልባት ለየት የሚያደርገው ትንሽ ከጋዜጠኛው ወጣ ባለ መልኩ እንደ fun አንድ የተዘፈነ ዘፈን ነበር።
እንደ fun ይቆጠር እንዴ?
እኛ የዘፈነው እንግዲህ የኢትዮጵያ ቴሌቪዥን አንድ የመዝናኛ ፕሮግራም እቅድ አቀደና ሶስት ሶስት ቡድን ተቧድነን talent ኣችንን እናሳይ፣ እንደው ህዝቡን ስናዝናና እንዋል በሚል የታሰበ ፕሮግራም ነበረ። እኔ አንድ የማንጎራጉር
የረመዳን ጾም ፍቺም ደግሞ የታለፈበት ሳምንት ነበር ያሳለፍነው ሳምንት በጣም ደስ የሚል በክርስቲያኑም በእስላሙም ሀገር ቤት መንዙማም ታንጎራጉር ነበር አሉኝ።
አዎ ይኸውልህ፣ በጣም በጣም እኔ ደሴ ልጅ ነኝ ታውቃለህ። ወሎዬ እንግዲህ የዛ አካባቢ ያለ ሰው እስላምና ክርስቲያኑ መለየት አይቻልም።
ደረጃ ብትወልድ ቁርአን
በስም ብቻ ነው የሚለያየው። በስም ብቻ ነው የሚለያየው እንጂ እስላም ክርስቲያኑን blurred ነው፣ አይለያይም። ይጋባል፣ አብሮ በዓል ያከብራል። አልሐምዱሊላህ ታቦታችን ገባ ይላል፣ ጥምቀትን ያስገባል። እኛም ኢድን እናከብራለን። አሁን ኢድ ለኢድ እኔ በጣም ትልቅ ክብር አለኝ። ምክንያቱም ጎረቤቶቻችን ያንን አዘገጃጅተው ገንፎን አዘጋጅተው አብረን ነው የምናከብረው። ረመዳንን ደግሞ አብረን ስናፈጥር ነው የምንቆየው። አሁን ለሳምቡሳ እኔ ፍቅር አለኝ ታውቃለህ። ለሳምቡሳ ያለኝ ፍቅር በኢድ በረመዳን የመጣ ነው እና እዛ አካባቢ የእስላምና ክርስቲያን መለየት አይቻልም። ሁላችንም ቅልቅል ደግሞ አለብን። አሁን እኔም ብትወስድ የእስላምና የክርስቲያን ልጅ ነኝ። እናቴ አዳነች ወልደ ጊዮርጊስ ያሲን ትባላለች። እናቷ ዘርቶ ናት። አባቷ ሙሐመድ ያሲን ነበር የሚባለው። ክርስቲያን ሆኖ ነው ወልደ ጊዮርጊስ ያሲን የተባለው። አባቴ የእስላምና የክርስቲያን ልጅ ነው። እናቱ ተዋበች ኢማም ትባላለች። አባቱ አለሙ ገብረስላሴ ይባላል። ስለዚህ እኔ አሁን ምንድን ነኝ? ምንም አሁን ብጠይቀኝ ለጊዜው ክርስቲያን ነኝ እንጂ ከእስላምም ከክርስቲያን የተፈጠርኩ ሰው ነኝ፣ በሃይማኖት ደረጃ ማለት ነው። ስለዚህ አብረን ሁሉንም ያደግ ነው፣ መንዙማውንም መዝሙሩንም ስንዘምር። አሁን እኛ ቤት አንድ ካሴት መዝሙር አለ፣ አንድ ካሴት መንዙማ አለ።
የሚገርም ነው። እድለኝነት ነው ወሎዬ መሆን። አጋጣሚ ነገር ያለው እኮ ደረጃ ብትወልድም ያው ኮምቦልቻ ቢሆኑም እሷም ቁርአን በቃሉ እንደገና ግዕዝ እንትኖችንም እንደዚህ ይሉኛል። ደስ የሚል አራዳ የሚባል አካባቢ ነው ደሴ።
አዎ ደሴ አራዳ አካባቢ ነው የተወለድኩት።
ከስድስት ልጆች ውስጥ አንዱ ነህ።
አንዱ ነኝ። የመጨረሻ ልጅ ነኝ።
የመጨረሻ ልጅ ነው። ልብስ ስፌት በመስፋት ነበር እንግዲህ።
አዎ።
ሙሉ ቤተሰብ ይችላል ተብዬ ነበር።
ልክ ነው። ባለፈውም የፋዘርን 9ኛ ዓመት ተከብሮ ነበረ፣ በኢትዮጵያ ቴሌቪዥን ተላልፏል። ልብስ ሰፋት አይተዋል። እና
አዎ፣ አይ ተመልካቾችም እያዩት ይመስለኛል እንግዲህ ከየት ጋር ነው?
አዎ እህትም በወንድሜም ይሰፋል እና ከ father ጀምሮ ሁላችንም ልብስ ሰፋ ነው ያደግነው። ምክንያቱም ከትምህርት ውጭ ባለው ያለው ጊዜ የግድ father ያን ልብስ መሸጥ ስለነበረበት ያንን ደግሞ እኛ የምንሰፋው እኛ ነን። የልብስ ስፌት ሱቅ አለን። ያው የገጠር ልብሶች ነው የምንሰፋው። ቁምጣ፣ እንትን ጃኬት ነገር እንደዚህ ተነፋነፍ ቁምጣ አለ አይደለም፣ ሽንሽን 40 ሽንሽን የሚባለው ቀሚስ፣ እንደዚህ እንደዚህ ነገሮች ስንሰፋ ነው እና ልብስ መስፋት ይችላል። ምናልባት አሁን እኔን አልቀደውም እንጂ ከተቀደደልኝ ሰፋዋለሁ። ያልኩ እነሱ ቅድ ነው የማልችለው። አሁን የዘመናዊ ቅዶችን አልችልም። የገጠር ልብስ ነው ግን ከተቀደደ ግን መስፋት ይችላል በደንብ።
የሚገርም ተሰጥኦ ነው። እንግዲህ ሌላ እድል አለ አንተ ጋዜጠኝነቱን ባይኖር የ father ደግሞ ተጽዕኖ በጣም ከፍተኛ እንደሆነ ሰምቻለሁ።
አዎ
በስነ ምግባር ማሳደግ አንጻር even ገንዘብ እንኳን ከመስጠት አንጻር ለካርታና ለብይ እየተባለ አሉ።
አዎ ብይ ካየ ይገርፋል።
የሞተ ልጅ አለ ልበል፣ ብይ ውጦ።
ልክ ነው። Father በጣም የማይወደው ካርታ ጨዋታና ብይ ጨዋታ ነው። ካርታ በጣም ሱስ ያዝና ቁማርተኛ ያደርጋል፣ ስራ ያስፈታል ብሎ የሚያምን ነው።
ብይ ደግሞ በአጋጣሚ አንደኛ ያው ስራ ያስፈታል ብሎ ጨዋታ ብዙ ጊዜ አይመክርም father። ከዚያ ውጭ ብይ ግን ሰፈራችን አንዱ ተጫውቶ በልጅነቱ ብይ ውስጥ ሞተ። ሰፈራችን ውስጥ በደንብ ይታወቃል እዛ አካባቢ ይሄ በብይ የሞተው ልጅ እና እሱን ካየ በቃ በጣም ነብር ነው የሚሆነው። ስለዚህ ያን አይመክርም ነበረ። ያው በተደብቄ ትንሽ ተጫውቻለሁ።
ብይ የሁሉም ህጻናት ጨዋታ ነበር ብይ፣ አይረሳም። ከህፃንነት ላይ ወደ ቤተ ክህነቱ አካባቢም የመሄዱ አንዳንድ ትምህርቶችን የመማር እድሎቹ ነበሩ ይመስለኛል። በዛም ነው እስካሁን ድረስ የተክልዬ ዋነኛ
መነሻው እሱ ነው። By the way በእርግጥ ልጅ እያለሁ ምናምን ገና 7 6 እያለሁ የነ ፀሐዬን የነ ነዋይን ዘፈን የማስመሰል እንትን አደርግ ነበረ።
አስመሰል ላይ ጎበዝ ነህ አሉኛ።
አዎ አስመስል ነበረ ገና ልጅ እያለሁ ማለት ነው። ሙዚቃ አዳምጣለሁ፣ በጣም ለሙዚቃ ቅርብ ነኝ። Elementary ም እያለሁ የሙዚቃ ክበብ የሚባል ነገር ነበረ እና ግን ወዲያው ብልጭ ብሎ የጠፋ ነገር አለ አይደል? ከዚህ 11ኛ ክፍል እያለሁ አንድ የኔ የአክስቴ ልጅ ሰንበት ትምህርት ቤት ይማር ነበር እና እዛም ሊቀመንበር ነበር እዛ። ከዛ አንድ ቀን ማታ መጣና ለተክልዬ የተክልዬ ታህሳስ 24 ለአዳር ፕሮግራም ነበረ፣ በ23 ለ24 ማለት ነው። እና ቤት መጣ። ቤት መጣና የት ልትሄድ ነው አልኩት። አይ ዛሬ አዳር ፕሮግራም አለ ሰንበት ቤታችን፣ ጥሩ ጥሩ የመዝናኛ ፕሮግራሞች አሉ፣ የድራማ ምናምን አለ ምናምን አለ። ኧረ በቃ ና እሺ ውሰደኝ አልኩት። እነሱ ጋር አደርኩ። ያ ፕሮግራም እንግዲህ መዝሙር ነበረ፣ ቲያትር ነበረ፣ ምናምን ነበረ። ቁጭ ብለን አደር ስንመለከት እና እንደዚህማ በቃ ከሆነ ለምን እኔ እዚሁ ሰንበት ትምህርት ቤት አልሳተፍም አልኩት። በሚቀጥለው ሳምንት ሰንበት ትምህርት ቤት ገባሁ።
በዚህ አጋጣሚ
ይሄ ማለት 11ኛ ክፍል 1985 ዓመተ ምህረት።
ሀማ ያንን የተሰራው።
አዎ፣ አስቴር የሚባል ፕሮግራም እሱ በኋላ 90 ከዛ በፊት እነሱ እኔ ሳልገባ ሰርተውታል። የአስቴር የሚል መጽሐፍ አስቴርን እና ሀማ ምናምን። ከዛ በኋላ ግን እኛ ለኪዳነ ምሕረት ቤተክርስቲያን ማሰሪያ ብለን በ88 ዓመተ ምህረት አካባቢ ሰራ ነው መልሰን፣ እኔ ከገባው በኋላ በ3 ዓመቱ ማለት ነው። እና ያን ጊዜ 85 ሰንበት ትምህርት ተማሪ ሆንኩኝ። የሚገርም ነገር በገባው በ3 ወሩ ነው ድራማ የሰራሁት። እና ለካ በቃ ጥሩ ነው አሉኝ ስሰራ። በሚቀጥለው ደግሞ በዓመታዊ በዓል ነሐሴ ላይ ደረሰ፣ ሌላ ገጸ ባህሪ ተጫወትኩ። ከዛ በኋላ ቀጠላ። እኔም ፍላጎት ያደረ ከትምህርቴ parallelly ወደዛ ወደ ሰንበት ትምህርት ቤት ማገልገል ጀመርኩ። የሚገርም ነገር የ father ን ሱቅ እየዘጋው ነበር ሰንበት ቤት የሚሄደው። በጣም ፍላጎቱ አደረብኝ። ከዚያ ድራማ መስራት፣ ከዚያ ድራማ እንዴት እንደሚጻፍ መማር ጀመርኩ። መተወን እንዴት መማር ጀመርኩ።
ንጌታውን እና አንዱ ዓለም።
አዎ፣ ከዛ በኋላ ስሜቱ እየወጣ መጣ። በቃ ይሄ የ art ስሜት ማለት ነው። የመተወን፣ ልቦለድ የማንበብ፣ ግጥም የማንበብ ስሜቱ መጣ። ከዚያ በኋላ በሁለተኛው ዓመት ነው ሶስተኛው ዓመት ከጦሳ ሬዲዮ፣ ጦሳ ሬዲዮ የሚባል ነበር ሬዲዮ ፕሮግራም፣ የትምህርት ሬዲዮ ፕሮግራም ነው፣ ግን ቅዳሜና እሁድ የመዝናኛ ፕሮግራም ነበረው።
ዜና ምናምን የወደ ነገሮች ታነብ ነበር አሉ አንተ።
አንድ አሰግድ የሚባል የፕሮግራሙ አዘጋጅ ነበር። አሁን የኢትዮጵያ ሬዲዮ ፕሮግራም አዘጋጅ ኃላፊ እና እሱ ያ ድራማ ላይ ያየኛል። ያየኝና ለበላይነህ ደነቀ የሚባል ገጣሚ ነበር፣ እሱ ይነግረዋል። እሱ ደግሞ ለወንድሜ ነግሮ ያፈላልጎ እባክህ እዛ ሬዲዮ ጣቢያ ይፈልገዋል አለኝ። እና እዛ ትንሽ ሲሞክር ተብዬ ሲሄድ ግጥም ሰጡኝ። ግጥሜ የመጀመሪያ ጊዜ በሬዲዮ ተላለፈ። ከዛ በኋላ በቃ አሪፍ ድምፅ ነው ምናምን ነው። አየህ ልክ ከእንትኑ ከድራማ ሰሪነቱ ትንሽ divert አደረኩ ማለት ነው። አየህ ከዛ እዛ ግጥም ማንበብ፣ ልቦለድ ማንበብ ጀመርኩ።
ይሄ ከሰሞኑ እንደውም ከ40 ዓመት በኋላ እንደውም በፊት ብለህ የኢትዮጵያ ሬዲዮ ምን ብለን ከመጣን በኋላ ብሎ የሆነ ፎቶ አየሁኝ።
አዎ okay፣ እሱ ስለ father ነው። የሬዲዮ father by the way የመጨረሻ ጋዜጠኛ መሆን የነበረበት ሰው ነው። የዓለምን ጂኦፖለቲክስ ተንትኖ በደንብ ይነግራል። የሀገሪቱን ፖለቲካ መጻኢ ዕድል በደንብ ነው የሚነግረው። ሬዲዮ ያዳምጥ ነበር።
ኦሳማ ቢንላደን ማን ነው ብሎ አፋጧል።
አዎ ሬዲዮ እንዴ ከኔ ይልቅ by the way እሱ ነው ጋዜጠኛ መሆን የነበረበት። እኛ ቤት ሬዲዮ ነው በዳንቴል ተሸፍና even እስካሁን ሬዲዮ እንደሚያዳምጥና ቴሌቪዥን 92 ዓመቱ ነው። ከሬዲዮና ከቴሌቪዥን ተነጥሎ አያውቅም። ሁልጊዜ ነው የሚያዳምጠው መረጃ። እና እኛ ቤት ሬዲዮ ይደመጣል እና እኛ ስናወራ ዝም በሉ ነው በቃ እሱ አዳምጦ ከጨረሰ በኋላ ነው ወሬ። ስለዚህ ያን ጊዜም ከሬዲዮ ቀን በኋላ ፎቶግራፍ መነሳቴን ለማስታወስ አንድ ማህበራዊ ሚዲያ ለቅቄ ነበር እና በዛ የመጣ ነው የጋዜጠኝነቱ እንትን። ዋናው ነገር ግን ሰንበት ትምህርት ቤቱ መነሻ ነው። ከዛ በኋላ ነው ወደ ሰናይ አማተር የጋዜጠኞች ማህበር ገብቼ።
ዳዊት ከእጅ አይጠፋም አሉኝ። ደሴ ሰናይ የጋዜጠኞች አማተር ላይ ዳዊት ከእጁ አይጠፋም አሉ።
ውሸታቸው ምናልባት ያው ከሰንበት ትምህርት ቤት ስመለስ ወደዛ ስለሚሄድ አዎ፣ ከቤተ ክርስቲያን መልስ ወደ ሰናይ ነበር የሚሄደው እና እዛ የ father ን ሱቅ እጠብቃለሁ።
ነው።
ከዛ የጦሳ ሬዲዮ አንድ ቀን ሁለት ቀን ሄጄ አነባለሁ። ከዛ ሰንበት ትምህርት ቤት እሰራለሁ። ከዛ ደግሞ ሰናይ ይመጣል። አየሁ በቃ ጥረቴ ምንም ፍራንክ ግን የለውም። ደሞዜ ምንድን ነበረ? ልምድ ነበር፣ ክህሎት ማዳበር ነበር።
ገንዘብ ስትል ትዝ አለኝ። ደስታ አለማየሁ ደስታ የሆነ ጊዜ አብራችሁ ናችሁ ባህር ዳር ሄዳችሁ የ18 ብሩ አበል
18።
ከዛ እንዳለ አብራችሁ ሄዳችሁት ሌሎቹ ገንዘባቸውን ጨርሰው አንተ ገንዘብ ትይዛለህ ተባለና ሻይ ቡና እንኳን ብላ ስትባል ድራማ እያሰራ ነው በሳንቲም የምከፍለው አሉ።
አይ ዝም በሎች ዝም በሎች። ይኸውልህ ያን ጊዜ በ1988 ነው by the way አማተሪዝም ገባሁና ቲያትር ሰራሁና ከዛ ደስታ አለማየሁ ደስታ በጣም ጎበዝ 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 የማይገልጸው በጣም ጎበዝ ደራሲ ነው እና አንድ ድርሰት አመጣ፣ መካን ቃል የሚባል የድሮ በወረራ ጊዜ የነበረ ታሪክ ነው እና እኔ ባንዳ ሆኜ ነው የሰራሁት። ያን ጊዜ አሸነፍን፣ በዞን ደረጃ አሸነፍንና ክልል ሄድን። ክልል ስንሄድ ያው የቲያትር ፌስቲቫል አሁንም አለ በየዓመቱ መሰለኝ። ያን ጊዜ ያው አበላችን 18 ብር ነበር። እነሱ ቶሎ ጨርሱታል። ያው እንግዲህ ትንሽ ከጫቷም ከመጠጧም ይላሉ። እኔ ያን ጊዜ እኔ ሰንበት ተማሪ ነኝ። በምንድን ነው የማጠፋው? እኔ ከምግብ ውጭ እስኪ ንገረኝ። እኔ ቆጥቤው ሳይሆን ራሱ ነው የሚቆጠበው ገንዘቡ። ምክንያቱም እኔ ሌላ ነገር የለብኝም። ስለዚህ ከኔ እንትን ማለት ፍላጎት አላቸው። አየህ የራሳቸውን ጨርሰው ከነሱ ከኔ resource የመጠቀም አዎ፣ ሳይሰሩ መብላት የለም።
ድራማ ሰርተህ ነው ከዛ የሰጣቸው። ከትምህርት ቤት አካባቢ ከሚገርመኝ መሰለኝ ብዙ ጊዜ ያነሳሉ የመምህራን ሚና ወደፊት ዕጣ ፈንታችንን ከመወሰን አንጻር በስነ ጽሁፍም በጋዜጠኝነትም አንድ መምህር ላስታውስ፣ መምህር ደጀኔ አለሙ እና አሌክስ አብርሃንም ጭምር ያፈሩ በአንተ ህይወትም የተወሰነ ጫና ያሳደሩ ይመስለኛል።
Actually እሱን ያገኘሁት እኔ ማታ ስማር ነው። 12ኛ ክፍል ጨርሼ ያው amateurism እየሰራው 91 ዓመተ ምህረት ወደ ወይዘሮ ስሂን ማታ እንደው እዛ ደግሞ ያን ጊዜ ኮሌጅ አልነበረም፣ ዩኒቨርሲቲም አልነበረም። ስለዚህ እንደው ማታ ማታ ጊዜ የት እንደማሳለፍ ስላለብን accounting መማር ጀመርኩ ማታ ማታ እና ያን ጊዜ ነው ደጀኔ ጋር የተዋወቅነው። አማርኛ መምህር በጣም ጎበዝ መምህር፣ እንደው አገሪቱ ያልተጠቀመችበት መምህር ቢባል እሱ ነው። By the way በጣም ጎበዝ የቋንቋ ችሎታ ያለው፣ የቋንቋ እውቀት ያለው፣ እኔ እዚህ አዲስ አበባ ዩኒቨርሲቲ መጥቶ እኔ በዛ ደረጃ ቢያስተምርና ብዙ ሰዎችን ቢያወጣ ደስ ይለኛል። እና እኔ እዛ ደሴ መቅረቱ በጣም ነው የማዝነው ሁልጊዜ። ያን ጊዜ እሱ ጋር እንቀራረብ ነበረ። እኔ ያን ጊዜ ጋዜጠኝነትም ጀምሬያለሁ፣ ተቀጥሬያለሁ እና እሱ በሚያስተምርበትም ሰዓት ልቤን ሰጥቼ ነበር የምማረው። ከእሱ ብዙ እውቀትም አግኝቻለሁ። ለጋዜጠኝነት የቋንቋ ክህሎትም ጥሩ አስተዋጽኦ አበርክቶልኛል። ጥሩ ግንኙነትም ነበረን። ለመጽሔት ዝግጅትም እዛ ለወይዘሮ ስሂን መጽሔት ምረቃም ጋር የተወሰነ ግንኙነት ነበረን። ግን በጣም በጥሩ መምህርነት ከማስታውሳቸው ሰዎች አንዱ ነው። ኢትዮጵያም በቀጣይ መጠቀም ያለባት ሂዳ በመብራት ፈልጋ እሱ መጠቀም ያለባት ሰው ነው። እንደው ባለሙያዎችን የምንፈልግበት ጊዜና ዘመቻ ቢኖረን በጣም ጥሩ ይመስለኛል።
እዚህ ከትወና ጋር በተያያዘ መሲ ከልጅነቱ የሰዎችን ድምፅ የማስመሰል፣ የሰዎች ድምፅ ብቻ ሳይሆን አንድ ፎቶ ቤት ላይ ያሉ ሰው እያሉ ጉርድ ፎቶ።
አንተ የደሴ ሰዎችን በሙሉ አናግራል እባክህ። ፎቶ አዲስ ነው። አዎ፣ ፎቶ ቤት።
እሳቸው እንግዲህ እንቅስቃሴ ሳሳዩ ምን ሳይሉ ያለ ፎቶ ብቻ እንዲሁ በሳቅ ፍርስ ያደረገን ነበር አሉ። እሳቸውን በማስመሰል ማን ናቸው እኛ ሰው?
አይ ፎቶ አዲስ አሁን በሕይወት የሉ ይመስለኛል። እና የእሳቸውን አጠቃላይ አካሄድና የእንትናቸውን አቀርብ ነበር ያን ጊዜ። ከዚያ ውጭ ግን በማስመሰል ብዙ ቲያትረኞቹን እዛ አስተማሪዎችን ደግሞ አስተማሪዎችን ከ class ብዙ ጊዜ እንደውም እኔ ጋር አብረው የተማሩት ልጆች የሚያስታውሱት ነገር አስተማሪ ከወጣ ልክ የአስተማሪውን action ምን እንዳለ ምን የሚያዘወትራቸውን ቃላቶች እንደዚህ እንትን ነበር እና እሱ ትዝ ይለኛል።
ከጋዜጠኞቹ ደግሞ የፖሊስና ህብረተሰብ ፕሮግራም አዘጋጅ የነበረው ጋዜጠኛ ግዛው ዳኘ መሰለኝ።
ግዛው ዳኘ አንዱ እንደውም ዜና ለማንበብ በጣም ተጽዕኖ ጋዜጠኛ ሆኜ ማለት ነው፣ ሪፖርተርነት እየሰራው ምናምን እዛ ያን ጊዜ እሱ በጣም popular ነበረ እና ጋዜጠኛ ዜና አንባቢነት ፍላጎት እንዲኖር ካረጉት አንዱ ግዛው ዳኘ ነው።
እሱ ለመሆን
እና የግዛው ዳኘን ራሱ የማስመሰል በቃ ምክንያቱም እዛ ቲያትር ውስጥ ስለቆየው ያን ገጸ ባህሪዎች በቀላሉ የማስመሰል እንትን ክህሎት አዳብሬያለሁ። እና ግዛው ዳኘንም አስመስል ነበር ያን ጊዜ በደሴ እያለሁ። እና ቴሌቪዥን ላይ ሳይሆኝ በጣም ገረማቸው። ያን ጊዜ ሳስመስል የነበረው ነገር እዛ ቴሌቪዥን ላይ በሚመለከቱ ሰዓት ለካዬ እንደው እግዚአብሔር ሰው የፈለገውን ይሰጣል፣ በእውነት ከጠየቅ ለእግዚአብሔር የፈለግከውን ይሰጣል። እና ብዙ ሰዎች ተደንቀዋል ያን ጊዜ።
ወደ አዲስ አበባ ተመጥቶ ነው የጌታቸው ስለሺ አንድ ቲያትር በጣም እንደውም አንድ ቄስ ገጸ ባህሪ አሳምነ እንትን ያልክበት።
የዋርካው ስር ሙግት እንዴ፣ እሱ እኮ የመጀመሪያው ነው። እሱ እኮ 1980 የእነ ደስታን ድራማ ከመስራቴ በፊት እንደውም እነ ደስታ cast ያደረገኝ የዋርካው ስር ሙግት የሚለውን ድራማ አይቶ ነው። በ1987 ዓ.ም. ክረምት የቲያትር ኮርስ እና አዳፍሬ ብዙነህ አሁን ብሔራዊ ቲያትር ያለው በጣም ጎበዝ የቲያትር እውቀት ያለው ሰው ነው።
አዳፍሬ
እኔ አዳፍሬን በዚሁ አጋጣሚ ላመሰግነው እወዳለሁ። ጎበዝ ጎበዝ የቲያትር እውቀት አዳፍሬ ላይ ያለ። እሱ ያን ጊዜ ደሴ የባህልና ቱሪዝም የቲያትር expert ነበረ። 87 ላይ ክረምት ላይ ሰጠን ስልጠና። እኔ ከሰንበት ትምህርት ቤት ቲያትር ስራ ስለነበረ ያን እውቀት ለማዳበር ነው እዛ ሄድኩት። ያን ጊዜ 2 ወር ስልጠና ሰጠንና የስልጠናው ምረቃ ነበረ። ከዚያ የጌታቸው ስለሺን የዋርካው ስር ሙግት የሚለውን ድራማ ግጥም ነው ሙግት ነው፣ ግን በላልበላ ነው። በጣም በሚገርም ነገር እኔ አዳፍሬ አይቶኝ ነው የመረጠኝ። ምንም ያን ጊዜ ከአዳፍሬ ጋር አንተዋወቅም። ምናልባት ስልጠና ሲሰጥ እንግዲህ ሀሳብ ሲሰጥ ይሆናል ምን ይሆናል መረጠኝ። በቃ አንተ አንዱን ገጸ ባህሪ ትጫወታለህ ብሎ መረጠኝ። ከዚያ ቲያትሩ ተሰራ። በጣም ብዙ ሰዎች ተገረሙ። ደስታ cast ያደረገኝ ከዚያ በኋላ ነው። ለሚቀጥለው ድራማ መካን ቃል የሚባለው ቲያትር በዋርካው ስር ሙግት ያሳየሁት
የሰጣ ገባ ነገር ነው።
Performance ሰጣ ገባ ነው። በላል በላሃ ልንዛብህ ሙግዝሃ እኔ መመሪያ በቹ ከቄሶቹ ከደጎቹ የምወለደው ቆሜ እሟገታለሁ።
ቄሱን ያሸነፍኩ መሰለኝ።
ቄሱ እንደዛ ሲል እንትን ልበታለሁ። በቃ አንተ ቀፈታ ሚስትህ አርጣጣ አንተን ካልያዘች ሜዳ ትወጣ እስኪ በምን ልቡ አደባባይ ትምጣ ኒያባታ ባተ መሸሻ የሚወረወር እንደ መጦርሻ ጋራና ጉርባ የሆነው ቤቱ ከሁሉ ለውድ ሀገሩ ነፃነቱ ከምድር ደባልቆ ከዛፍ ሲወጣ መብረቅ ይመጣል ከላይ እየመጣ እላለሁ።
አሁንም ድረስ አለ።
አዎ፣ ያን ጊዜ እኮ እኔ 18 ዓመት ነኝ።
አሁንም ድረስ ግን አለ። አሁንም ድረስ አለ።
አለ።
ከነ ድምፁ ከነ ምኑ።
እንደዚህ በላበላሃ።
በጣም ደስ የሚል ነው።
ከዚያ በኋላ የደጃማች ሰጠኝ ደግሞ እንትና ማነው ደስታ እና እንትን ምንድን ነው ድራማው የፊት አውራሪ ያሉና ፊት አውራሪ ልጃቸው አገባችና ድንግልና አልተገኘባትም። የእኔ ልጅ ያገባት አልተገኘባትም እና ፈታት። እሱ ደጃማች ክብሬን አዋርዱ ብሎ ቦግ ብሎ የሚመጡ ናቸው እና እኔ ደግሞ ያው ሲሳቸው ስለተዋረዱ እኔ ደጃማች ነኝ በወቅቱና እቼ ደጃም እቼ ሙንጅላት ልጅ ምናምን ያው ይናደዳሉ እሳቸው። እንደ ፊት አውራሪ እጅህን በእጅህ እንዴ ምናምን ይላሉ። እና ያው እሳቸው እንትን ነው ያን ጊዜ የነበረ ምንድን ነው የሚባለው በወረራው ጊዜ የተሰራ በወቅቱ የተሰራ በጣም አሪፍ ጽሁፍ ነው። እንደገና አሁን እንደገና ተጽፎ ተሻሽሎ የብሔራዊ ቲያትር ቢቀርብ እሱ ቲያትር በጣም ደስ ይለኛል። በዚሁ አጋጣሚ ለደስታ አለማየሁ ደስታ የምትነግርልኝ ይሄን ነው።
በዚህ አጋጣሚ እንግዲህ መልዕክታችን አስተላልፈናል። እኛም ወደ አዲስ አበባ የተመጣበት ሁኔታ ማን ነው? ከማን ጋር ተወዳድራችሁ? ማን ኋልዬ ነው?
የት ላይ ነበር ታሪኩ ያቆምኩልህ? የሰናይ አማተር ጋዜጠኞች ማህበር ጦሳ ሬዲዮ መረጡኝ አይደለም፣ ማንበብ ጀመርኩ። ማንበብ በትርፍ ጊዜ ነው እንግዲህ ጦሳ ተራራ ታውቀዋለህ። እንትኑ አዘዋገደን ነው ማን ነው ወደ መንበረ ፀሐይ ጀርባ ነው፣ አቀበት ነው ከኛ ቤት ወደዛ። ከዚያ በእግሬ ነው የምሄደው ወይ የእነሱ ሰርቪስ ካለ በሰርቪስ አንዳንድ ጊዜ ካመለጠኝ ግን በእግሬ ነው የምሄደው። በነፃ ነው የምሰራው ማለት ነው የነበረውና ያ የሬዲዮ ንባብ ወደ የት ጋበዘኝ መሰለህ? ወደ ሰናይ አማተር ጋዜጠኞች ማህበር።
እዛ መላኩ አምባው የሚባለው ጋዜጠኛ ማን ነው ሊቀመንበር ነበረ እና ያን ጊዜ ለምን እኛ ጋር ማትሳተፍ የሚል ግብዣ አቀረበልኝ። በጣም ደስ ይለኛል አልኩት። ከዛ ሰናይ ገባሁና አየህ ጦሳው ሬዲዮ ወደ ያሸጋገረኝ ወደ ሰናይ ማተሪያ ጋዜጦች። ሰናይ ማተሪያ ጋዜጦች ደግሞ በጣም አሪፍ ማህበር፣ በጣም ብዙ ጋዜጠኞች መውጣት የሚችሉ ጋዜጠኞች።
ብዙ branch አለ። ኮምቦልቻም አለ። ምንም
አንዳንዶቹ መምህራን ናቸው፣ አንዳንዶቹ የተለያየ ሙያው እንጂ በጣም ጎበዝ ጎበዝ ጋዜጠኞች ማውጣት የሚችል ማህበር ነበር እና በጣም ባለውለታዊ ማህበር ነው by the way ማህበር። ከዚያ እዛ መስራት ጀመርኩ። እዛ ስነ ጽሁፍ እንጽፋለን። በሶስት ክፍል ተመድበን እንደዚህ አይጠየፍ ምድብ፣ ሳላይሽ ምድብ፣ መቅደላ ምድብ የሚባል ነበረ። እኔ አይጠየፍ ምድብ ነኝ። እንደዚህ በየሳምንቱ ክህሎታችን እናወጣለን። ብዙዎቻችን ለኢትዮጵያ ሬዲዮ እንጽፋለን፣ ለአዲስ ዘመን ጋዜጣ ይጻፋል፣ ለክልሎች ሚዲያዎች እንሰጣለን እና ያን ጊዜ we were popular፣ በቃ በጣም popular ነበር ነው ሰናይ ማተሪያ። ቪኦኤ ሁሉ ይቀርባል መላኩ እና በደንብ ታዋቂ አገር አቀፍ ውስጥ በአገር አቀፍ በጣም ታዋቂ ማህበር ሆነ እና ከዚያ ማህበር ውስጥ ነው የወጣሁትና የጋዜጠኝነትም ሀሁ በደንብ የተማርኩበት ማህበር ነው። ከ mass media መጥተው ደግሞ እነ ታደሰ ዝናዬ፣ እነ አማኑኤል አብዲሳ፣ እነ ዶክተር አጋረደች አሁን እነሱ መጥተው 3 ቀን ስልጠና ሰጡ።
ከዚህ ከአቡነ ጴጥሮሱ መገናኛ ብዙኃን
መጥተው ማህበሩ ተጻጽፎ መላኩ በዚህ በጣም ጎበዝ ነው ነገር እና ተጻጽፎ መጥተው በነፃ ሰለጠኑ። 3 ቀን ስልጠና ሰጡ። መቼ? 90 ዓመተ ምህረት። ከዚያ የጋዜጠኝነቱ ትንሽ እንትኑ በደንብ እየገባ መጣ። ዜና አጻጻፍ፣ ቃለመጠይቅ አደራረግ፣ feature አጻጻፍ። የሚገርም ነገር ያቺ ስልጠና የወሰድኩባት ደብተሬ አሁንም አለች፣ ላሳይ ይችላሉ።
የምር?
በጣም ወዳጅ ደብተር ናት። የሚገርም ነገር even አሁን ስልጠና ስሰጥ እንኳን አንዳንድ ጊዜ reference እጠቀምባታለሁ። እና ያን ጊዜ ሰለጠን። በሚቀጥለው ዓመት የብሔረ አማራ ዲሞክራሲያዊ ንቅናቄ ልሳን የሚባል ማህቶት የሚባል ጋዜጣ ነበረ።
ማህቶት እዛ ነው የተጀመረው።
አዎ፣ ይኸውልህ ማህቶት የሚባል የክልሉ ጋዜጣ ነው። እዚህ head office አላቸው አዲስ አበባ። ከዛ ማህበሩን contact አደረጉት። ስሙ በጣም የገነነ ስለነበረ፣ ስለዚህ ሶስት ልጆች ከሰናይ ማተሪያ ጋዜጠኞች ሶስት ልጆች እንፈልጋለን አሉ። የእግዚአብሔር ፍቃድ ሆኖ አቶ መላኩ አምባው እኔን አንድ አርጎ መረጠኝ። በዚሁ አጋጣሚ አቶ መላኩን በጣም ላመሰግነውና የጋዜጠኝነት የቅጥር ገመዷን እንድጨብጥ ያደረገኝ መላኩ አምባው ነው። ይሄንን በምንም credit ልረሳው የማልችለው ሁልጊዜ የምናገረው ነገር ነው። ከዚያ ተመረጥኩ። መጥተው ከማቶት ጋዜጣ አንድ editor መጥቶ ፈተነን፣ አንዳንድ ቃለ መጠይቅ አደረገን። እስቲ ዜና ስሩ አለን፣ ሰራን። ከዚያ okay መጀመር ትችላላችሁ አሉን። አጋጣሚ ሆኖ ያረጋል ኋሌ ጎንደር ተመደበ። ብርሃን እሸቱ የሚባል ምስራቅ ጎጃም ደብረ ማርቆስ ተመደበ። እኔ ደሴ ሆንኩኝ። ብርሃን እሸቱ የሚባለው ተወው፣ ያረጋል ኋሌ ወደ ጎንደር ሄደ። እኔ ደሴ ስራዬን ጀመርኩ። ዜና ጻፉ አሉን። ከዚያ ዜና መጻፍ ጀመርን። ደሞዝ ሳይከፍሉን ቆየን አንድ 3 ወር ዜና ብቻ እየሰራን። አረ ይሄ ነገር እንዴት ነው ስንል አይ በቃ ትንሽ ቀስ በሉ አሉን። ወዲያውኑ በ250 ብር ቀጠሩ። ከዛ ትንሽ እንደሰራን ሰኔ ላይ፣ መጋቢ ላይ ተቀጥሬ ሰኔ ላይ 400 ብር አደረጉልን። ለ4 ዓመት ሰራ። ከዛ በኋላ ወደ አዲስ አበባ ቀየሩ።
በቅያሬ ነው ወደዚህ የመጣው። ትምህርትም የተማርክ ነበር። ከዛ ወደ ቅያሬ መጣው?
አይደለም፣ አዲስ አበባ እንደመጣሁ ልክ መስከረም ላይ ነው የመጣሁት። መስከረም 5 አካባቢ እንደዚህ 95። ከዚያ በመስከረም 10 mass media የህትመት ጋዜጠኝነት ዲፕሎማ ማታ ማታ መማር ጀመርኩ።
የህትመት ውስጥ
ስራዬን እዚህ ጀመርኩ። ቀን ቀን እሰራለሁ፣ ማታ እማራለሁ።
ከዛ በአዘጋጅነት በሪፖርተርነት።
አዎ፣ ከዚያ በኋላ በሪፖርተርነት እዛ ጋዜጣ 4 ዓመት ከሰራሁ በኋላ ልጅ ቀየሩኝ። ከዚያ በኋላ ታጠፈና ጋዜጣው አብዮታዊ ዲሞክራሲ የሚባል ጋዜጣ ሆነ። ከዚያ ወደ ደሴ ቀየሩኝና ወጣሁ። ሂድ አሉኝ። አልሄድም፣ ትምህርት መጨረስ አለብኝ አልኳቸው። ወጣሁ። አንድ ዓመት ቆይቼ አንድ ዓመቱን ሙሉ training መስጠት ጀመርኩ። የጋዜጠኝነት training አንድ ሮዝ አካዳሚ የሚባል ሸዋፈራው ሽታሁን የሚባል አሁን ኢኮኖሚስት ነው። እሱ የሮዝ አካዳሚ የሚባል ከፍቶ ነበረ። የጋዜጠኝነት ትምህርት ይሰጥ ነበረ። ሂጄ አመለከትኩኝ። አይ አንተ ማስተማር ትችላለህ፣ ልምድ አለ አለኝ። ማስተማር ጀመርኩ። እያስተማርኩ ትምህርቴን ቀጠልኩ። ልክ ልመረቅ ስል እንደገና ግባ አሉኝ። ገባሁና የአብዮታዊ ዲሞክራሲ ጋዜጣ አንድ ዓመት ወጥቼ እንደገና ተመልሼ በከፍተኛ ሪፖርተርነት ቀጠሩኝ።
1991 እንግዲህ።
97 ተቀጠርኩ እንደገና መልሼ ማለት ነው። ከዚያ በኋላ ከፍተኛ ሪፖርተር ረዳት አዘጋጅ ሁኜ፣ ሌላ ደግሞ ህዳሴ ጋዜጣ የሚባል መጣ። እዛ አዘጋጅና ዋና አዘጋጅ ሁኜ 2002 ወጣሁ ከጋዜጣው ስራ።
የሚገርም አንድ ፎቶ እያየው 1998 መጋቢት 7 በዕለተ ገብርኤል ያንተ ፎቶ ይታያል መታወቂያው ላይ፣ ማተሙ አበጀ በለጠ ነው ማን ነው የሚለው?
98 ነው።
ኢቲቪ የተቀጠርክበት
መጋቢት 21 ቀን 1998 ዓመተ ምህረት
ነው። እንዴት ወደዛ የመሄዱ እድል መጣ?
በጣም ጥሩ። እሱ አሁን ቅድም እንዳልኩ ድሮ የወጣትነት እንዳልኩ እንግዲህ ነግዛው ዳኝ ማስመሰል ነበረ። የቲያትሩ ክህሎት አለ። ብዙ ጊዜ ደግሞ አነባለሁ። በቃ እንትን የሆነ ጽሁፍ አነባለሁ ምናለው እና አንባቢነቱ ዳብሯል። እና 98 ላይ ማስታወቂያ ወጣ። የኢትዮጵያ ቴሌቪዥን ዜና አንባቢነት እንፈልጋለን የሚል 98 ላይ ህዳር አካባቢ። የሚገርም ነገር አንድ ጓደኛ ያለ በጣም ሚዜ ጓደኛ አየነው አዲስ የሚባል ለብዙ ሰዓት ሳንገናኝ አጋጣሚ ሆኖ ሳንገናኝ ቀረንና በሶስተኛው ወር ስደውልለት የት ሂደህ ነው አሉኝ። ማነው የት ሂደህ ነው አልኩት። የጠፋ ተጠፋፋን ተባባልና የት ሂደህ ነው ስለው አይ ኢትዮጵያ ቴሌቪዥን ማስታወቂያ ወጥቶ እንትን እንዴ እፈልጋለሁኝ እኮ እንዴ የመጨረሻ ቀን ነው ሂድ ተመዘገብኩ። ተመዝገብ አይ ተመዘገብኩ።
የመጨረሻ ቀን ላይ?
አዎ ተመዘገብኩ። ከዚያ ውድድር ነበረ። ያ ብዙ ሰዎች ነበሩ። ተወዳድረን አለፍን፣ በቃ አለፍን እና 98 ነው የተቀጠርኩት እኔ መጋቢት 21 1998 ዓመተ ምህረት ወደ ኢትዮጵያ ቴሌቪዥን።
ሲገባ
እና ቴሌቪዥን ያነበብኩ ጋዜጣ እየሰራሁ ከዚያ አንዳንድ ጊዜ ደግሞ ስልጠና እየሰለጠንኩ ትምህርት እየተማርኩ ቀጠልኩ።
ዜና አንባቢነቱ ኢትዮጵያ ቴሌቪዥን ሲጀመር ያው ስልጠናዎች ነበሩ መጀመሪያ አካባቢ የሚል መረጃ ደርሶኛል። ከተገባ በኋላ ወዲያ ወደ ማንበቡ ሳይሆን ስልጠናዎች ተሰጥተዋል። ውፍረቱ አስቸግሮ ነበር አሉኝ እንደውም ዳይሬክተሮቹ።
አይ ያን ጊዜ አይ ይሄው ነኝ ወፍራም፣ ግን በእርግጥ አለባበሴ ምናምን ትንሽ ሸርፈፍ ይላል አንዳንዱ።
እንዲሸንቀጥ
አዎ እንትንም ያን ጊዜ በውፍረቴ ምናምንም ሊጥሉኝ አስበው ነበር ይመስለኛል። እንትኑ ያው ይሄ ሞፍራ I don't know ብቻ ግን ያው ክሳ ይሉኝ ነበረ። ፈተና እንትን አልነበረም፣ training አልነበረም። እንዳለፍን የተወሰነ training ነበረ። Training እንደ ስልጠና ሳይሆን መለማመድ rehearse። ያን ጊዜ እንደውም አንባቢ ብዙ ወጥተው ነበር እነ በአምላክና እነ ገነትና ያን ጊዜ ሄርሜላና ሀውለት በተደጋጋሚ ይገቡ ነበረ እና እጥረት ነበረ የዜና አንባቢ። ስለዚህ ያን ጊዜ እንደውም ወዲያውኑ በሳምንት ነው በ15 ቀን rehearse ነው ወዲያውኑ ወደ የገባ ነው። እና ብዙ ጊዜ እንግዲህ የመጀመሪያው ወፍራም ሳልሆን አልቀርም በዜና አንባቢ በኢትዮጵያ ቴሌቪዥን ታሪክ
ይመስለኛል።
አዎ። እና አንዳንዴ ያን ጊዜ ውፍረቴም አይመቻቸውም ነበር ብዙ ሰዎች ከዳይሬክተሮቹም እዛም አመራሮቹም ይሄ ልጅ በጣም ወፍሯል ምናምን even ይቅር እንዴ ምናምን የሚሉ አይነትም ነገር ነበር። እና እንደውም እኮ እስከ ተወሰነ ጊዜ ማታ አልገባም ነበር። በቃ I don't know በምን እንዳልመረጡኝ አላውቅም። ማታ አልገባም ነበር። ማታ የገባሁት እኔ እንደውም ከአንድ ዓመት በኋላ ነው። ቀን ነበር 7 ሰዓት የማነበው by the way። ከዚሁ አጋጣሚ አንድ ገጠመኝ ነበረኝና 7 ሰዓት አነብ ነበረ። ሁልጊዜ 7 ሰዓት ነው የማነበው። እና አንድ ሰውዬ መንገድ ላይ አገኘኝና እንደዚህ አቀፈኝ። ደህና ነው እንዴት ነህ ምናምን እዛ ሰላም ምግብ ቤት ሆኖ ቀረ ምናምን አለኝ። የት እንዴ አብረን ምሳ እየበላ ምናምን ምናምን አለኝ። ለካ እሱ በተደጋጋሚ 7 ሰዓት ስለማነብ እኔ የምሳ ጓደኛው አድርጎኛል። ከዛ በኋላ ስነግረው ኦ ለካ እና ብዙ ጊዜ 7 ሰዓት ነበር የማነበው። እና ምናልባት ከውፍረቴም ጋር ተያይዞ ያው አንዳንዴ እንግዲህ እንደ criteria የሚያዩት ነገር ነበረ። ከዛ በኋላ ተለመድኩ by the way እየተለመደ እየተለመደ መጣሁ።